ሰላም ጤና ይስጥልን፣ እንደምናላችሁ የተወደዳችሁ አድማጮቻችን፣ በዚህ የመረጃ ጊዜያችን አዳዲስ ትኩስ እንዲሁም መደመጥ ያለባቸው ሰበር መረጃዎችን አክለን ሙሉ በሙሉ የተረጋገጡ ዜናዎችን ይዘናል። አብራችሁን እንድትቆዩ በአክብሮት እየጋበዝን እንዲሁም ለመላው የክርስትና እምነት ተከታዮች እንኳን ለመስቀል በዓል በሰላም አደረሳችሁ እያልን ሁላችሁም ይህንን ቪዲዮ like በማድረግ ልክ እንደናንተ ሌሎች ሀገር ወዳድ ኢትዮጵያውያን ይህ መረጃ እንዲደርስ እድሉን እንድታሰፉት እንጠይቃለን። በዚህ የመረጃ ጊዜ ከምናስደምጣችሁ መረጃዎች መካከልም ዋና ዋናዎቹን በማስታወቅ እንጀምራለን። አሸባሪው የህወሓት ቡድንና የፌዴራል መንግስቱ በተለይም ከጥምር ጦሩ ጋር የሚደረገው ውጊያ አሁንም ቀጥሏል። አሸባሪው የህወሓት ቡድን በሰው ማዕበል ዳግመኛ ወደ ተለያዩ ቦታዎችን ለመያዝም ጥረት እያደረገ ይገኛል። በጎን ደግሞ ጀግና የኢትዮጵያ መከላከያ ሰራዊታችን የሚመራው ጥምር ጦሩ በሚገባ የሽብር ቡድኑን እየተከላከለና እያጠቃ አንዳንድ አካባቢዎችን መያዙን ቀጥሏል። የሽብር ቡድኑ ህወሓትም በሌሎች ግንባሮች ዳግመኛ የለቀቃቸው ቦታዎችንም እየተቆጣጠረ ይገኛል። በግንባር ያለውን መሬት ላይ ያለውን እውነተኛ መረጃ እናደርሳችኋለን። ከዚህ ባለፈም አድማጮቻችን በዚህ የመረጃ ጊዜ አዳዲስ ትኩስ እንዲሁም መደመጥ ያለባቸው መረጃዎች እናስደምጣችኋለን። ለዚህ ታላቅ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እየጋበዝን በቀጥታ ወደ ቀዳሚ መረጃችን እናልፋለን። ቀዳሚ መረጃችን የሚሆነው በግዳን ተኩለሽ አካባቢ የደረሰን መረጃ ሲሆን በጥምር ጦሩ የተነጠቁትን ቦታ መልሶ ለመያዝና የደረሰባቸውን ከባድ ምት ለማካካስ የህወሓት ታጣቂዎች ራሳቸውን በማደራጀትና ኃይል በመጨመር የመልሶ ማጥቃት ሙከራ እያደረጉ ነው። ከትላንት ጀምሮ ውጊያ አሁንም ተጠናክሮ እንደቀጠለም መረጃዎች ደርሰውናል። የሽብር ቡድኑ ህወሓት በሸወይ በኩል ተኩለሽን መልሶ ለመያዝና ከቆቦ እስከ ጎብዬ ያለው ኃይላቸው እንዳይቆረጥ በማሰብ ያለ የሌለ ኃይላቸውን እየተጠቀሙ እንደሚገኝም ዜናዎች ደርሰውናል። በስንዳይ በር አካባቢም ሻሪያ ገነት በሚባል ቦታ በዚህ ሰዓት ጦርነቱ እንደቀጠለ ይገኛል። በዚህም ታዲያ አንድ ሰበር መረጃ ተሰምቷል። በዚህም የሽብር ቡድኑ ህወሓት አንድ ኮሎኔል እጅ እንደሰጠ ተረጋግጧል። ይህ እጅ የሰጠው የሽብር ቡድኑ ህወሓት ኮሎኔል አስፋው ገብረ ዋሃድ የተሰኘው ከዚህ ቀደም በተለያዩ ሚዲያዎች የሚታወቅ ነው። በተለይም በDW ቴሌቪዥን ከ15 ቀን በፊት መግለጫ ሲሰጥ እንደነበር የሚታወቅ ነው። የሽብር ቡድኑ አመራርም ከተያዘ በኋላ ወልዲያን በሰው ማዕበል ለመያዝ እቅድ እንዳላቸውና በተለያዩ አካባቢዎች ቆርጠው ወደ ባህር ዳርና ጎንደርም ጭምር ለመግባት አሁንም ድረስ ተስፋ እንዳላቸውም ጭምር እንዲሁ የትግራይ ህዝብን እያስጨረሱም ቢሆን እስከ መጨረሻው ለመታገል እቅድና ከላይ ትዕዛዝ እንደመጣላቸውም ይህ አመራር ተናግሯል። ሌሎችም ሚስጥራዊ መረጃዎችን ተናግረዋል። ሆኖም ግን በሚዲያ የሚቀርቡ ባለመሆናቸውና ለጀግና የጥምር ጦራችን የሚጠቅሙ ስለሆኑ መረጃውን አየር ላይ ከማዋል ተቆጥበናል። ከዚህ ባለፈ ደግሞ አድማጮቻችን ስለ ጎብዬ የተለያዩ መረጃዎች እየወጡ ይገኛሉ። እናንተም በውስጥ መስመርም መረጃዎችና ጥያቄዎችን ስትጠይቁን ቆይታችኋል። በዚህም ከጎብዬ አካባቢ የደረሱን መረጃዎች እንደሚጠቁሙት ከሆነ ብዙም አዲስ ነገር እንደሌለውና ትላንት እንደውም በሮቢት መስመር ኃይል እንደጨመሩና አሁንም በላጎ ዙሪያ እንደሚገኝም ይህ መረጃ ይጠቁማል። እንግዲህ በላጎ ሲባል ከቦታው የደረሱን መረጃዎች እንደሚጠቁሙት ከሆነ ከአየር ንብረቱ ተጨምሮ አስቸጋሪ የነበረው የበላጎ ኮንክሪት ምሽግ በጥምር ጦሩ ከ4 ቀን ውጊያ በኋላ እንደተሰበረና ከትላንት በስቲያም በተጨማሪ በራያ ግንባር ሽፋን ሲሰጥ የነበረ የህወሓት መድፍም በድሮን እንደተመታ ህወሓት ከትላንት በስቲያ ማታና ትላንትና በድምሩ 4 መድፍ እንደመከነበት መረጃዎች ይጠቁማሉ። ታዲያ አድማጮች በላጎ ሲባል ታዲያ ማወቅ የሚገባው ነገር ሁለት ቦታ አቅጣጫ ማየት እንደሚገባ ነው። በመሆኑም ይህ ቦታ ታዲያ በላጎ በቆላውና በደጋው በኩል ማለት ነው። ትላንት የተሰበረው ምሽግ በደጋው በላጎ መድኃኔዓለምና ማርያም ቤተክርስቲያን አካባቢ ነው። እንዲሁም ምሽግ በዛሬው ዕለትም ጭምር የተሰበረው ምሽግም እንዲሁም በዚሁ አካባቢ እንደሆነና ቆላው በላጎ ደግሞ ወደ ኢየሱስ ቤተክርስቲያን መሄጃና ጥጃ ውሃ ላይ የህወሓት ታጣቂዎች አሁንም ድረስ እንዳሉና በከፍተኛ ሁኔታ እየተዋጉ እንደሚገኙ ነው መረጃዎች የሚጠቁሙት። ከደጋው በላጎ ደግሞ በዚህ ዕለት ጀምሮ እስከ ጠዋት ድረስ ማለት ነው የህወሓት ታጣቂዎች ወደ ታች ለመውረድ እየታገሉ እንደሚገኙና በቆላው በላጎ ምሽጋቸው አጥር ሁሉ እንዳለው ጭምር ነው እጅግ በሚገርም ሁኔታ መረጃዎች የደረሱን። ጎብዬ ከጥምር ጦሩ ቁጥጥር ስር ናት እየተባለ የሚወራው ወሬ የተናፈሰ የሚገኘው ወሬ ሐሰተኛ ነው። ለጊዜው የሽብር ቡድኑ ህወሓት እዚህ አካባቢ እንዳለና ውጊያው አሁን በላጎ አካባቢ በስፋት እየተደረገ እንደሚገኝ በአካባቢውም ደግሞ ከፍተኛ የሆነ የመሳሪያ ድምጽም እንደሚሰማም ጭምር ከመረጃ ምንጮቻችን ከቦታው ካሉ የአይን እማኞችም ጭምር የደረሱን መረጃዎች ያሳያሉ። የተወደዳችሁ አድማጮቻችን ታዲያ ጦርነቱ አሁንም በራያ ግንባር በከፍተኛ ሁኔታ እየተካሄደ ይገኛል። ደጋማውን የራያ ቆቦ ግንባር የሀገር መከላከያ ሰራዊትና ልዩ ኃይላችን በሚገባ ሄዶበታል። በዚህ መስመር ታዲያ የሚታየው የወገን ጦር ስልትና ብርታት እንዲሁም ደግሞ እጅጉን የሚያስደንቅ ነው። ከደጋማው የድል ጉዞ በተቃራኒ ደግሞ የጎብዬ ግንባር ለቀናት ጦርነት የተካሄደበት ቢሆንም የጦር ግንባር የሚፈለገውን ያክል ገዥ መሬቶችን ማስለቀቅ ግን አልቻለም እስካሁን ባለው ሁኔታ። ሆኖም ግን በሚገባ እየተፋለመ ይገኛል። ወራሪው ኃይል የቱንም ያክል ቢጨፈጨፍም ሞት ያደርግብኝ ብሎም እዛው ተጣብቆ ተቀምጧል። የሚወስድበትን ከባድ ጥቃትና ኪሳራ የሚወሰድበትን ጥቃትና ኪሳራም እንዲሁ አይቶ በማፈግፈግ ፋንታ በርካታ ቁጥር ያለው ሟች ኃይልን ይዞ ለድጋሚ ወረራ ማጥቃት አሁንም ድረስ ጎብዬ እየተጠጋ ይገኛል። በመሆኑም ከባድ የሆነ ጥንቃቄ ያስፈልጋል። በተለይም ይህ የሽብር ቡድኑ አመራር ተይዞ እንደተናገረው ወልዲያን በሰው ማዕበል ዳግመኛ በቁጥጥር ስር እናውላለን የሚል ተስፋን ይዘው ሰንቀው እየተጓዙ ስለሚገኙ አሁንም ጥንቃቄ ያስፈልጋል። ሆኖም ግን መደናገጥ በፍጹም አያስፈልግም። የጎብዬ በር ወሳኝ ፍልሚያ ቦታ ነው እንደሚታወቀው። ታዲያ አሁን ባለው አስተላለፍና ይዞታ ይህንን ግንባር መስበር የሚቻለው ዞብር ተራራ ላይ በሚወሰድ ብልጫ ነው። ታዲያ የጦርነት ልምድና ሳይንሳዊ ትንታኔ እውቀት ብዙም የመረጃ ምንጮቻችን እንዳሉን ከሆነ ብዙም ባይኖረንም ለራያ ግንባር ውጤታማነት ግን የላስታን ገመገም እና የዞብልን ተራራ ላይ አንጻራዊ ብልጫ ሳይወስዱ አንዱን መስመር ይዞ መግፋት ዋጋ እንደሚያስከፍልም መረጃዎችን አድርሰውናል። ታዲያ አሁን እያለ ባለው ሁኔታ ወይም እየተካሄደ ባለው የራያ ግንባር ትግልም የሰሜን ወሎ ሕዝብ እያሳየ ያለው ደጀንነት መላ ሰራዊቱን ለድል እንደሚያበቃውና በእያንዳንዱ ፍልሚያ በሚገኘው ድል ወሰን ያለፈ ደስታና መዘናጋትም መታረም ያለበት ሲሆን በዕለት ፍልሚያዎችም በሚያጋጥሙ ስልታዊ ማፈግፈጎችም መደናበርና ደጀነትን መጣልም ፈጽሞ አይታሰብም። በዚህ ጦርነት ያለን ብቸኛው ምርጫ ማሸነፍ ብቻ ነው። ወያኔ የቱንም ያህል ሞትን ንቆ ንቆ እንዲሁም ነቅሎ ወደ ቀጠናችን ለወረራ ቢሰማራም በአንድነትና በልበ ሙሉነት እስከ ቆምን ድረስ ብልጫው የኛ ነው። ክብር ለሀገራቸውና ለነጻነታቸው ለአንድነታችን ለሚዋደቁ የሀገር ልጆች ጀግኖቻችን እያለን ወደ ተከታዩ ዜናችን በቀጥታ እናልፋለን። ተከታዩ መረጃችን የሚሆነው አድማጮቻችን በቁጥጥር ስር ከዋሉ ከህወሓት ቡድን ምርኮኞችና ከተለያዩ የመረጃ ምንጮቻችን ለማረጋገጥ እንደተቻለው አንድ ነጥቦች ተሰባስበው ወደ አንድ መረጃ ይወስዳሉ። ከእነዚህ መካከልም የሽብር ቡድን ህወሓት እቅዱ ምንድን ነው? ይህንን ጦርነት በሚያደርግበት ሰዓት እንደ ከዚህ ቀደም እንደነበረው በዝርፊያና ንብረቶችን በማውደም በተለይም በአማራና በአፋር ክልል ንጹሐንን ከመጨፍጨፍ ባለፈ ንብረትን ከመዝረፍ በዘለለ ዓላማው ምንድን ነው የሚለውን አንዳንድ መረጃዎችን ለመሰብሰብ ሞክረን ነበረ። በዚህም ታዲያ የህወሓት እቅድ የነበረው በራያ ኮረም ተሻግሮ ሰቆጣ ያለውን ቢኤም እንዲሁም ጀነራል መድፍ፣ ታንክና ሌሎች መሳሪያዎችን በመማረክ ወደ አበርገሌ የገባውን ኃይል መቁረጥና የላሊበላ ሰቆጣን መስመር በመቆጣጠር በድሃና እብናት ተሻግሮ አዲስ ዘመንን በመያዝ የባህር ዳርና የጎንደርን መስመር መቁረጥ ነበረ። ታዲያ እንግዲህ ይህንን ሊያሳኩ የሞከሩት በሞርተርና ድሽቃ፣ አብዛኛው ታጣቂ ደግሞ ስናይፐርና ብሬንን የታጠቀ በማድረግ ነው ወይም አስታጥቀው ነው። ታዲያ ይህንን ይዘው ሙከራን አድርገዋል። ይህ ሀሳብ አይደለም በወታደራዊ ሳይንስ ይቅርና በአማኑኤል ሆስፒታል ጭምር የገቡ የአእምሮ ህመምተኞች እንኳን ያስቡታል ለማለት የሚከብዳሉ ይላሉ ወታደራዊ መረጃ ምንጮቻችን ሳይቀሩ። ታዲያ ያመጣ ኃይል ተገርፎ ከተመለሰ በኋላ የመጣው ኃይል ተገርፎ ከተመለሰ በኋላ የግዳንን መስመር በማጥቃት ዳግም ጋሸናን ለመቆጣጠር ቢሞክርም አይቀጡ ቅጣት እየተቀጣ ወደ ራያ ዋጃ እየተመለሰ ይገኛል። በቅርቡ ታዲያ ራያ ሙሉ ነፃ ሲወጣ የጦርነቱ ፍጻሜ ግን ለሆነች ልዩ ቀንም ታቅዷል የሚሉ መረጃዎች ናቸው የደረሱን። በመሆኑም የሽብር ቡድኑ ህወሓት በሰሜን ወሎ ብቻ የማብቃት አይደለም እቅዱ፣ ወደ ባህር ዳርና ጎንደር መስመሮችን ለመቁረጥና የተለያዩ አካባቢዎችን መቆጣጠር። በዚህ መሃል ደግሞ በሚቆጣጠርበት ጊዜ ደግሞ የተለያዩ ከዞን ጀምሮ እስከ ወረዳና ቀበሌዎችን ሙሉ በሙሉ የማውደም ሀሳብም እንዳላቸው የበቀል ስሜትንም እንዲሁ ይዘው ይህንን ውጊያ ለማድረግ እንዳሰቡም ነው መረጃዎች የሚጠቁሙት። አድማጮቻችን ወደ ተከታዩ ዜናችን ስናልፍ ደግሞ የሽብር ቡድን ህወሓት አፈቀላጤ ከሆኑት አንዳንድ አመራሮች መካከል ጌታቸው ረዳ ቀዳሚ ነው። ታዲያ የነ ጌታቸው ረዳ ቀጣይ ድራማቸው ያሰቡትን እና ያቀዷቸው አንዳንድ እቅዶችም በሚከተሉት መልኩ ሱሌማን አብደላ አድርሶናል። በዚህም በፖለቲካው ዓለም የትወናና የድራማ ንጉስ ህወሓት ነው። ከነሱ የሚበልጥም ማግኘት የማይታሰብ ነው። እንዲሁ ታዲያ በዘርፉ ሽልማት ቢካሄድ አንዱንም ሳይቀር ጠቅልለው መውሰዳቸው አይቀርም ነበረ። በተለይም እንዳሁኑ ወደ መወጣት ወደማይችሉት ሽንፈትም ሲዘንብባቸው ደግሞ የድራማው ሂደት ላይ ሙሉ ጊዜያቸውን ሰጥተው ይራቀቁበታል። ቢያንስ በተውኔት የውሸት ዓለሙን መገንባት ከቻልኩም ብለው ነው። ወራሪው ቡድን በሶስተኛው ዙር ትንኮሳው በርካታ አጀንዳዎችን ቀርጾ ለመንቀሳቀስ አቅዶ እንደነበረ ይታወቃል። አብዛኛው እቅዱ ግን ቀድሞ ስለተደረሰባቸው መሳካት አልቻሉም። ከዚህ በፊት ይፋ ያደረግነው በጦርነቱ የሞት ታጣቂዎች አስከሬንን በመጫን መንግስት በድሮን ሲቪል ህዝብ ላይ ጥቃት ፈጸመ ለሚለው ድርሰታቸውን ለመጠቀምም እና ጫና ለመፍጠር መዘጋጀታቸውን መዘገባችን ይታወሳል። ይህ ድራማቸው ቀድመን ይፋ በማድረጋቸውን ያሰቡትን ዓለም አቀፉን ህዝብ ወይም ማህበረሰብን ተቀባይነት ሊያገኙበት እንደማይችሉ ስለተረዱ የፊልሙን ቀረጻ ሳይፈጽሙትም ቀርተዋል። የፈጠራ ታሪክ እውነት አድርጎ ማውራት የማይደክማቸው የውሸትን የማያልቅበት ህወሓት በአዲስ እንዲሁም ሐሰተኛና የተለያዩ አጀንዳዎችም ብቅ ማለቱን በዛሬው መረጃችን አውቀናል። ታዲያ ለዚህም በህዝብ ምንም አይነት ርህራሄ የሌለው የሽብር ቡድኑ ህወሓት ከ1000 በላይ እርዳታ ጭነው ወደ ትግራይ ክልል የገቡ መኪኖችን ድጋፍ ለሚጠብቀው ህዝብ እንዳይደርስ ራሳቸው ጋር ማስቀረታቸውን የደረሰን መረጃ ያመለክታል። መኪናዎችን ለትጥቅና ለታጣቂ ማጓጓዣነት የተጠቀሙበት እንደሚገኙም የመረጃ ምንጮቻችን ጨምረው አረጋግጠውልናል። ለሐሰተኛ ፕሮፓጋንዳ የማይቆፍረው ድንጋይ የሌለው የህወሓት ቡድን ከሰሞኑ የጀመረው የግድያ ስትራቴጂው ለወረራ የሚጠቀምበትን መኪኖች ላይ UN አርማን በመለጠፍና የጦር መሳሪያና ታጣቂን ማዛወር ነው። ይህን የተረዳ የወገን ጦር በእነዚህ መኪኖች ላይ ተከታታይ እርምጃዎችን ወስዷል። የወገን ጦር የወሰደውን እርምጃ ለለመዱት ድራማም ለመጠቀም ጁንታው እየተንጫጫ እንደሆነም ለማወቅ ችለናል። አዲሱ አጀንዳቸው ታጣቂ ሲያመላልስ እርምጃ የተወሰደበትን መኪና በማሳየት የ UN መኪና በድሮን ተመታ የሚል ዲስኩሩን ማስተላለፍ እንደሆነም ከህወሓት ጓዳ የደረሱን ብርቱ መረጃ ያረጋግጣል ሲል ሱሌማን አብደላ በዚህ መልኩ መረጃን አድርሶናል። በመሆኑም የሽብር ቡድኑ ህወሓት እቅድ ከዚያ ያልፍም ሐሰተኛ መረጃዎችን በስፋት ለማሰራጨት ሙከራን እያደረጉ ይገኛሉ። ከዚህ ባለፈ ደግሞ ኤፍሬም ባየ ባደረሰን አንድ መረጃ መስከረም አጋማሽ ላይ የህወሓቱን ዋና ቃል አቀባይ ጌታቸው ረዳን አናግሬው ነበር ይለናል። ታዲያ ንግግራችን ብዙም ቆይታ አልነበረውም። ጌታቸው ስልኩን እንዳነሳው ስልክ ማናገር ለደህንነቱ አስጊ መሆኑን ነገረኝ። ከጥቂት ቀናት ቀደም ብሎ ስልክ አናግሮን እንደጨረሰም መቀሌ የሚገኘው መኖሪያ ቤቱ ላይ የድሮን ጥቃት ደርሶበታል ይላል ይህ የመረጃ ምንጭ። ታዲያ ታላቁ ቻናላችን ጥቃት በጌታቸው ረዳ ቤት ላይ መድረሱን ከዚህ ቀደም በሰበር መረጃ አድርሰናችሁ እንደነበር የሚታወቅ ነው። ታዲያ ይህ ግለሰብ ወይም ኤፍሬም ባየም ይቀጥላል። ኢላማውን የጠበቀ ጥቃት ነበረ። እንዴት ልተርፍ እንደቻልኩም አላውቅም ነበር አለኝ። ቀጥሎ ስለ ጥቃቱ ትዊተር ላይ ጻፈ። ወዲያውም ሁለተኛውም ተከተለ። በቤቴ ውስጥ የቀረውን አወደሙት። ጥበቃዎቼና የተወሰኑ ጎረቤቶቼን ጨምሮ ብዙ ሰዎችን ገደሉብኝ። በድምሩ 9 ሰዎችም ሞተዋል ሲል ጌታቸው ረዳ ተደመጠ። ይህ የሚያሳየው የኢትዮጵያ ደህንነትና አየር ኃይል በአጭር ጊዜ ውስጥ ትልቅ ለውጥ ማምጣታቸውን ነው። የህወሓት አመራሮች 24 ሰዓት በ7 ቀን ያልተቋረጠ ክትትል የተደረገባቸውም ይመስለኛል። የጊዜ ጉዳይ እንጂ የመቃብር ድንጋያቸው ላይ የሚጻፈውን ማንበባችን አይቀርም ሲል በዚህ መልኩ ኤፍሬም ባዬ መረጃን አድርሶናል። የተወደዳችሁና እጅጉን የምናከብራችሁ አድማጮቻችን ወደ መጨረሻው መረጃችን እናልፋለን። በዚህም ሩሲያና አሜሪካን ጨምሮ 18 ሀገራት ኤምባሲዎች ለመስቀል በዓል እንኳን አደረሳችሁ መልእክትን አስተላልፈዋል። እነዚህ ሀገራትን በኢትዮጵያ የሩሲያ ኤምባሲ ለኢትዮጵያውያን ወንድሞችና እህቶች በዓሉ የደስታ እንዲሆን የተመኘ ሲሆን በኢትዮጵያ የአሜሪካ ኤምባሲም የመስቀል በዓል የሰላምና የደስታ እንዲሆንም ምኞትን ገልጿል። የካናዳ፣ ህንድ፣ እስራኤል፣ ዩናይትድ ኪንግደም፣ ፈረንሳይ፣ ጣሊያን፣ ጀርመን፣ ኔዘርላንድ፣ ዴንማርክ፣ ስዊዘርላንድ፣ ግብጽ፣ ሞሮኮ፣ አልጄሪያ፣ ኢራን፣ ፓኪስታንና ሜክሲኮ ሌሎችም ሀገራት የመልካም በዓል ምኞታቸውን የገለጹ ሀገራት መሆናቸውን ከኢትዮጵያ ዜና አገልግሎት ያገኘነው መረጃ ይጠቁማል። አድማጮቻችን በመግቢያችን ላይ እንዳልናችሁ ለዚህ ታላቅ ቻናል አዲስ ሆናችሁ ቻናሉን subscribe በማድረግ እንዲሁም ቪዲዮ like ሳታደርጉ የምትመለከቱ ካላችሁ ሁላችሁም like እና share በማድረግ የቻናላችን ቤተሰብነታችሁን አሳዩ እንላለን። በቀጣይ መረጃ ሰዓታችን አዳዲስ ትኩስ እንዲሁም ሰበር መረጃዎች ደርሰውናል። ግን ለማረጋገጥ ሲባል ትንሽ ዘግየት አድርገናችኋል። በዚህ በዓል በዛሬው ዕለትም መረጃዎችን ሳናቋርጥ እንደምናስተላልፍላችሁ ለማሳወቅ እንወዳለን። በድጋሚ መልካም በዓል እያልን ተሰናበትናችሁ። በቸር ቆዩልን።